በደብረ ጽዮን የሚመራው የህወሓት ቡድን ለትግራይ ህዝብ የሚጠቅም ሳይሆን ለራሱ ስልጣንና ወንበር የሚሻኮት የሚሞት፣ ግን ወደ መቀሌ ሲመለሱ አብረው እንደማይሰሩ፣ ልክ አብረውም ለመስራት ዝግጁ እንዳልሆኑ አድርገው የሚገልጹበት ሁኔታ ይታያል። እና የሚያሳዝነው ነገር የትግራይ ህዝብ ነው፣ በተለይ ወጣቱ ሰው። ከነዚህ ታዲያ ምን ይማራል? እነዚህን ወገኖች ወግዱልኝ ለምን አይልም? ለምን ዝም ብሎ ያያቸዋል? እንጂ እንደዚህ እያደናቀፉ ችግር እየፈጠሩ መሄድ ለትግራይ ህዝብ አይጠቅምም። የተፈናቀለ ህዝብ በሚሊዮን የሚቆጠር አለን እያሉ፣ አካሉ የጎደለ በጣም ብዙ ወጣት፣ ብዙ የትግራይ ሰው እያለ ያ እንዴት ይረዳ፣ እንዴት ይቋቋም፣ የፌዴራል መንግስት እንዴት ነው ሊያግዘን የሚገባው የሚለውን አጀንዳ አድርገው ካልተነጋገሩበት ምን ላይ ቁመው ነው የትግራይን ህዝብ ሊያገለግሉ የሚችሉት የሚለው አንድ በጣም አሳሳቢ ጉዳይ ነው። እነሱ የሁሉም ነገር ትኩረታቸው ስልጣን፣ በየመድረኩ አይተህ ከሆነ በየሚዲያው ባገኙት አጋጣሚ ሁሉ ፕሬዚዳንትነት ተወስዶብን፣ በሱ በኩል እኛን እንደዚህ እያደረጉን ብለው ስልጣን ለማስመለስ ልክ ሌላ ባዕድ የሆነ የውጭ ሰው መጥቶ የተጫነባቸው እንደሆነ አድርገው የሚቀሰቅሱበት ሁኔታ ታያለህ። ልሂቃን ነን እኛ፣ የትግራይ ሰዎች ጀግኖች ነን። ጀግንነት ዝም ብሎ ጥይት በመተኮስ ብቻ ነው እንደሚገለጸው። የነበራቸው ጉራ፣ የነበራቸው መታበይ የሚገርም ነው የነበረው። አሁን የት አሉ እነዚህ ሰዎች?